ዛሬ ከኔ ጋር የምንመለከተው ፍርሃትን ነው። ፍርሃት ምንድን ነው? ራሱ ፍርሃት የሚባለው ማለት ነው። አንዳንድ ሰው ሲናገር ፍርሃት natural ነው ይላል፣ እንፈራለን ይላል። አዎ፣ በ natural sense ስናየው ፍርሃት የሚባለው ነገር አክብሮት ከሚለው ሀሳብ ጋርም የተያያዘ ስላለ natural ነው እንላለን። ፍርሃት የሚባለው ነገር ግን እውነተኛ ትርጓሜው ጠላታችሁ ነው። በጠላትነት የተፈረጀ ስርዓት ያለበት ነገር ነው ፍርሃት ተብሎ የሚጠራው። አያችሁ፣ ፍርሃት የምንለው ነገር ምንድን ነው? ስለ ነገ ወይንም ደግሞ ልናደርገው ስላለው ጉዳይና ስርዓት እርግጠኝነት የማይሰማን ጉዳይ ነው ፍርሃት የሚፈጥርብን። ፍርሃት የሚፈጥርብን ነገር ነገን አስበን ነገን ስናይ ውጤቱ እኛ እንደምናስበው ሊሆን እንደማይችል እርግጠኝነት የማይሰማን አጀንዳና ጉዳይ ሲሆን ፍርሃት በልባችን ውስጥ ይፈጠራል። ሁለተኛው ፍርሃት ብለን የምንጠራው ሊገጥመን ያለው ጠላት ማለት ነው። ከኛ ጋር ሊጋጠም ያለው ጠላት ገና ወደ ጦርነቱ፣ ወደ ድርጊቱ፣ ወደ ትግሉ ሳንገባ፣ ገና ወደዛ ግብ ሳንደርስ ወይንም በአካል ግብግቡ ሳይጀመር ልባችን ውስጥ የጠላታችን ኃይል ከኛ ኃይል በላይ እንደሆነ ለጠላታችን ከፍተኛ ግምት ስንሰጥ ያለ ጥርጥር ልባችን በፍርሃት ይሞላል። ፍርሃትን feel እናደርጋለን ማለት ነው። ስለዚህ የፍርሃት አካሄድ ወይንም የፍርሃት አይነት በህይወታችን ውስጥ ከውጨኛው የሚደርስብንን ጫናና የውጨኛው የሚያመጣብንን የውጤት ሽንፈት አምነህ በልብ መቀበልህን ያሳያል። ሽንፈት ከፊት እንዳለ እርግጠኛ መሆንህን ያሳያል። ሌላኛው ደግሞ በፍጹም ያልገመትነው ያልጠበቅነው አደጋ ወይንም ጉዳት ሊያደርስብን ይችላል የሚባል ነገር በድንገት አይምሯችን ላይ flash ሲያደርግ ፍርሃት ይይዘናል። ፍርሃት ያገኘናል ማለት ነው። በጥቅሉ ስመጣ ማለት ነው የእግዚአብሔር ቃል ስለ ፍርሃት የሚያዛቸው ጥልቅ የሆኑ ሐሳቦች አሉ። ታውቃላችሁ፣ በመጽሐፍ ቅዱሳችን አትፍራ ተብሎ ተጽፏል። አትፍራ የምትለዋ ቃል በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ባለው 365 ጊዜ ተጽፏል። በሌላ አማርኛ ምን ማለት ነው? እግዚአብሔር በእያንዳንዷ ቀን አትፍራ ይላል። ምክንያቱም ፍርሃት ከጠላቶች ሁሉ በላይ መጀመሪያ ልብህን የሚመታ፣ ድንጋጤ የሚጨምርብህ ስርዓት ነው። ያው እንደምታውቁት እኮ ስትመለከቱት normally ማንኛውም የህይወት ጉዞና የህይወት ግብግብ የሚጠይቀው ስትራቴጂህን፣ ጉልበትህን፣ ሀሳብህንና የማድረግ ብቃትህን ነው የሚጠይቀው። ምንም ሌላ የሚጠይቅ ነገር የለም። ተራራን እነቅላለሁ ብለህ ስታስብ በምን ስትራቴጂ ነው ተራራ የምነቅለው? ምን ጉልበት ያስፈልግሃል? ምንድን ነው በዙሪያህ ላይ ልትጠቀምበት ልታደርግበት የምትችለው አቅምህ ምንድን ነው የሚለውን ማወቅ ነው። እሱን ካወቅ ተራራውን እነቅለዋለሁ ስትል ትነቅለዋለህ። ነገር ግን አንድ ሰው ተራራ አጠገብ ቆሞ የተራራው ግዝፈት፣ የተራራው ምድሩን የሸፈነው፣ ተራራውን መንቀሳቀስ እንደማይችል፣ ይህንማ ማንም ሊነካው ሊሰራው አይችልም ብሎ የሚያስብ ሰው እርሱ ሳያደርገው በልቡ ተሸንፏል። ስትራቴጂውን ያወጣ፣ ምን እንደሚያደርግ ያወቀ፣ ተራራውን እንደሚንደው በተለያየ ስትራቴጂና system እንደሚንደው እርግጠኛ የሆነ ሰው ግን ፍርሃት አይሰማውም። ስለዚህ ፍርሃት ከድርጊት ውጪ የሚያደርግ፣ አንተን ሽባ አድርጎ የሚያስቀምጥ፣ ኃይልህን፣ ጥበብህን፣ ጉልበትህን፣ አቅምህን፣ ስትራቴጂህን እንዳትጠቀም የሚቃወም የሚከለክል ስርዓት ማለት ነው ፍርሃት ማለት። ፍርሃት እንደሱ ነው። በቃ ሽባ የሚያደርግ ማለት ነው። ኃይልህን ዜሮ የሚያስገባው፣ እጅ እያለ እንዳትሰራ፣ እግር እያለ እንዳትሮጥ፣ ጉልበት እያለ ጉልበት እንዳይገለጥ፣ አይምሮ እያለ እንዳታስብ፣ strategist ሆነ ቴክኒክና ብልጠት እንደሌለክ እንድትሆን ፍርሃት ገና ነገሩን ሳትጀምረው ሽባ አድርጎ ያስቀምጠሃል። እግርና እጅን አሳስሮ ያስቀምጠሃል። እግር እያለክ እንዳትሄድ ያደርግሃል። ስለዚህ ፍርሃትን እንዴት አድርጌ ያሸንፈዋለሁ፣ ፍርሃትን እንዴት አልፈዋለሁ ብሎ አንድ ሰው ቢጠየቅ መልሱ የህይወትን ስርዓት በማወቅ ፍርሃትን ታሸንፋለህ። የመጀመሪያው የምትፈራበት ምንም ምክንያት የለም። ምክንያቱም ማሸነፍም መሸነፍም በትግልክ በምትጠቀመው ስትራቴጂ ውስጥ የተቀመጠ ጉዳይ ነው። ጎልያድ በሰውነቱ ግዝፈት በታላቅነቱ ሊተማመን ይችላል። ነገር ግን ጎልያድ በጎራዴ፣ በዱላ፣ በጋሻ ተደባድበው የምጥለው አይደለም ማለት ነው። ሌላ ስትራቴጂ ነው ጎልያድን የሚጥለው። ይሄንን wisdom እኮ ነው እግዚአብሔር ለዳዊት የሚሰጠው። አያችሁ፣ የጎልያድ ግዝፈቱ የሰይፉ ርዝመት ይላል ሰው እንኳን አይሸከሙትም ይላል። ያንን የሚያህል ሰይፍ ይዞ፣ አንድ ሰይፍ ይዘህ ሄደህ በሰይፍ እንደሚጣላ ሰው አትጣላውም ጎልያድን። ጎልያድን አየህ፣ በአንድ ጠጠር ጎልያድ እዛው እንደቆመ በአንድ ጠጠር ወንጭፍ አስተካክለህ ግንባሩን ስትለው ይወድቃል። ምን ማለት ነው? Strategic ነው ማለት ነው። እንዲያሸንፍ የሚያደርግ የምትጠቀመው ስትራቴጂ። ያንን ጥበብ እግዚአብሔር ለዳዊት ሰጠው። ዳዊት በዛ ጥበብ ግንባሩን መቶ ጣለው። So ምንም ትልቅ ቢሆን ጠላትክ፣ ምንም ኃይለኛ ቢመስልክ፣ ምንም የማይለወጥ ቢመስልክ ያላገኘኸው ስትራቴጂዋን ነው፣ ጥበቧን ነው ያላገኘሃት። ልክ ጥበቧን ስታገኛት ያንን ነገር እንዲከናወን እንዲሆን የሚያደርገውን ኃይልና ድፍረት ታገኛለህ። ይሄንን ካወክ ምንም ነገር ላይ ወይኔ አለቀ በቃ ብለህ ገና ድብድቡ ሳይጀመር አለቀ ብለህ አትቀመጥም። ለምን? በዚህ በኩል አጥቅቼው ነው ያልቻልኩት። Okay፣ አሁን ቀይሬው በዚህኛው እሄዳለሁ፣ ይሄኛው ደግሞ ውጤት እንደሚያመጣ እርግጠኛ ነኝ ስትል አትፈራም። ድልህን አስበህ ትቀጥላለህ። ስለዚህ ከፍርሃት መውጣት ከፈለጋችሁ የህይወት መንገድ ላይ የማይሸነፍ ነገር የለም ብላችሁ ወስኑ። የማይሸነፍ ነገር የለም። ድህነት ይሸነፋል። አለማወቅ ይሸነፋል። ትዳራችሁ ውስጥ ያለ ጸብ ይሸነፋል። በአካላችሁ ላይ ያለ ማንነት ቢሆን፣ የህይወት principle ኣችሁ ቢሆን፣ character ኣችሁ ይሄ የሱስ ቢሆን የምናምን፣ ያው ጠላቶቻችን እንደምታውቁት ከውጭ ሲባል ቦክስ የሚገጥሙን ሌላ ሰዎች ማለት ብቻ አይደለም። አንተ ውስጥ ያሉ ባህሪዎች ራሱ፣ የህይወት ልምምዶች ራሱ ትክክል ያልሆኑ የአንተ ጠላቶች ሊሆኑ ይችላሉ። ስለዚህ እነሱ ሁሉ ይሸነፋሉ። የኑሮ system ውስጥ ያሉ challenge የሚያደርጉ ነገሮች እነሱ ሁሉ ይሸነፋሉ። የማይሸነፍ ነገር የለም። ለምን? ምክንያቱም ህይወት በድል የተሞላች የስትራቴጂ ውጤት ናት። ስለዚህ ድል አረጋለሁ፣ አሸንፋለሁ ብለህ ስትራቴጂ ካወጣ ለሽንፈት የሚሆን ልብ ስለሌለህ ፍርሃት ባንተ ዘንድ ስፍራ አይኖረው። የማሰብ ጉልበት ያለው፣ የማቀድ ጉልበት ያለው ሰው ፍርሃትን ከልቡ አውጥቶ ይጥላል። ስለዚህ ከመታገል በፊት ነገሩን እንዴት ድል እንደምታረግ ማሰብ ከጀመርክ ድልህ በልብህ እርግጠኝነት ስለሚሆን ፍርሃት ባንተ ዘንድ ስፍራ አይኖረው። ከፍርሃት ውጣና በምን እቅድ የገጠመህን ጉዳይ እንደምታሸንፈው ማሰብ ጀምር። ልብህ ኃይል አለው። ሻሎም።